ሰላም ሰላም ቤተሰብ፣ ዛሬ የዮናስ ሞ thumbnail በአጭር ደቂቃ ፏፏ እናደርገዋለን። ይህንንም thumbnail design ለማድረግ የተጠቀምኳቸው application ኖች ሁለት ናቸው። እንዲሁም ደግሞ የተጠቀምኳቸው ሁሉን material ኦች በቴሌግራም ቻናል ላይ ማግኘት ትችላላችሁ። Join አድርጉ። የቴሌግራም link ኤ description ላይ comment section ም ላይ አለላችሁ። ይህን የመሰለ thumbnail design የምናደርገው በስልኬ ነው። ስለዚህ ምንም አይነት ሰበብ አልፈልግም። እንደሚታወቀው በአሁኑ ሰዓት skill ካላችሁ የትኛውም አይነት የ freelancing ስራዎችን መስራትና ትልልቅ ዶላሮችን መዛቅ ትችላላችሁ። ከነዛ ውስጥ አንዱ graphic designing ነው። ከ graphic designing ደግሞ አንዱ thumbnail design ነው። ስለዚህ ምን ጠብቃላችሁ? ይህን ቪዲዮ like አድርጋችሁ እንዲሁም ቻናሉን subscribe ማድረግ መቀላቀልና skill ኡን መማር እንዲሁም ስራዎችን መስራትና ገንዘብ መቀበል ትችላላችሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ይህንን thumbnail design ለማድረግ የምጠቀማቸው ሁለት app ብቻ ናቸው። እነሱም ሪሙቭ ቢጂ እና PixelLab ብቻ ናቸው። ሪሙቭ ቢጂ ባክግራውንድን ሪሙቭ ለማድረግ ነው። ሌላኛው ደግሞ ሁሉንም የምንጨርሰው በ PixelLab app ብቻ ነው። በጣም ደስ የሚለው ነገር ሁለቱም application ኖች በነፃ Play Store ላይ download ማድረግ ትችላላችሁ። መጀመሪያ የምናደርገው ባክግራውንድ ሪሙቭ ነው የምናደርገው። ለዛ ደግሞ እዚህ ጋር ሪሙቭ ቢጂ የምትል application አለች። እሷን click አድርገን እንገባለን። ሪሙቭ ቢጂ ይሄን ይመስላል። እንግዲህ የዮናስ ሞ thumbnail ነው እንግዲህ download ያደረኩት። እሱን ባክግራውንድ ሪሙቭ እናደርጋለን። እሱን እንመለከታለን። ምንድነው የምታደርጉት? Click አድርጋችሁ በኋላ እዚህ ጋር upload image ይላል። እሱን click አድርገን እንገባለን። ይኸው እዚህ ጋር በዛው ካሜራ መውሰድ ትችላላችሁ፣ ካልሆነም እዛ ጋላሪ ላይ መውሰድ ትችላላችሁ። ከዛ በኋላ ከጋላሪ እንግዲህ ያዘጋጃችሁትን picture ታስገቡለታላችሁ። እሱ ሙልጭ አድርጎ background ኡን ያጠፋላችኋል። እንደምታዩት እዚህ ጋር የዮናስ ሞ thumbnail ነው። እሱን እንደዚህ ሪሙቭ ያደርግልኛል ማለት ነው። እሱን ሪሙቭ ካደረገ በኋላ ከስር እዚህ ጋር download የምትላለች እሷን download እናደርጋታለን። በቀጥታ download አድርጌዋለሁ። አሁን ይሄው ሪሙቭ ባክግራውንዱን ሪሙቭ አድርጎልኛል። ከዛ በኋላ ደግሞ PixelLab ላይ በመግባት እያንዳንዱን ነገር እንመለከታለን። የትም እንዳትሄዱ። ቀላል ነዋ፣ ቀላል ነዋ። በጣም አሪፍ። ስለዚህ አሁን ወደ ቀጥታ ወደ PixelLab በመሄድ ይሄንን thumbnail design እናደርጋለን። PixelLab app ይሄን ትመስላለች። Download አድርጉት። ይኸው ወደዙ click አድርግ ይገባለሁ። ከዛ በኋላ የምታደርጉት እዚህ ጋር የ plus icon ምልክቷ አለች፣ ከስርም አለች፣ ከላይ እዚህ ጋር የ plus icon ኗን click ታደርጋላችሁ። ከዛ በኋላ text ከሆነ text የሚለውን click አድርጋችሁ ትገባላችሁ። ጋላሪ ከሆነ ደግሞ from gallery የሚለውን click አድርጋችሁ ትገቡና ከ gallery picture ኣችሁን ታመጣላችሁ። እዚህ ጋር እንደምታዩት የዮናስ ሞ thumbnail background ኡ እንግዲህ እንደምታዩት green square line ኦች ናቸው። ስለዚህ እሱን የሚመሳሰል download አድርጌያለሁ። እሱንም ቴሌግራም ቻናል ላይ ታገኛላችሁ። እሱን በቀጥታ ይሄው አስገባዋለሁ ማለት ነው። እሱን ካስገባ በኋላ full screen እናደርገዋለን። Full screen ለማድረግ እዚህ ጋር ከላይ የ edit ምልክቷን click በማድረግ እዚህ ጋር የቀስት ምልክቷን በመንካት full ታረጉታላችሁ። እንደዚህ ሙሉ ታረጉትና በቀጥታ እዚህ ጋር የ right ምልክቷን click ስታረጉት ሙሉን ያስገባላችኋል ማለት ነው። እሱን አስገብቻለሁ። ከዛ በኋላ የሚያስፈልገን text ነው። እንግዲህ 100,000 ብር አለኝ ምን ልስራ የሚል ነው። እንዳያችሁት ይሄው ይህን ይመስላል። ስለዚህ ይህን text እናስገባለን ማለት ነው። እሱን ለማስገባት ደግሞ እዚህ ጋር ከላይ ይሄው plus ምልክቷን ስትነኳት text የምትላለች፣ text የምትለዋን click አድርገን እንገባለን ማለት ነው። እሱን ደግሞ edit እናደርገዋለን። እዚህ ጋር edit የምትለዋን የእርሳስ ምልክቷን ስነካት ድጋሚ የእርሳስ ምልክቷን ለካታለሁ። ከዛ በኋላ text ኡን ይመጣልኛል። እሱን delete ታደርጉታላችሁ። ከዛ በኋላ ደግሞ ምንድነው የምታደርጉት? ትጽፉታላችሁ ማለት ነው። ዮናስ ሞ እንዳያችሁት 100,000 ብር አለኝ ምን ላድርግ ነው የሚለው። ስለዚህ እሱን በቀጥታ አስገባለሁ ማለት ነው። ይኸው 100,000 ብር አለኝ፣ ይኸው 100,000 ብር አለኝ ብዬ ጽፌያለሁ። ከዛ በኋላ ከላይ እዚህ ጋር click OK የምትለዋን click በማድረግ በቀጥታ ጽሁፋችሁን ታስገባላችሁ ማለት ነው። ይኸው 100,000 ብር አለኝ ላይ። ስለዚህ ይህንን እንደዚህ ወረድ እናደርገዋለን። ከዛ በኋላ ደግሞ zoom out እናደርገዋለን። እንደዚህ zoom out ካደረግነው በኋላ background ን ደግሞ ፏፏ እናደርገዋለን። በጣም ደስ ይላል። እንደምታዩት በጣም ቀላል ነው፣ አታካብዱት። ከዛ በኋላ እንግዲህ የምናስገባው background ነው። Background ኡ ደግሞ ወደ አረንጓዴ አይነት ነው። ስለዚህ እሱን ለማግባት እዚህ ጋር ከስር ይሄንን tag ኦች ትጠቀማላችሁ። ከስር scroll ካደረጋችሁ በኋላ background የምትላለች background የሚለዋን click እናደርጋታለን። በጣም ቀላል ነው። ቀለል አድርጉት። ይኸው background ደግሞ color ያስመርጠናል። Color ኡ ደግሞ ወደ አረንጓዴ አይነት ነው። ስለዚህ እሱን አስገባለሁ ማለት ነው። ይኸው እሱን አስገብቻለሁ። ከዛ በኋላ ደግሞ ትንሽ size ኧን ጨምር እናረጋታለን። ከስር እዚህ ጋር scroll ስታደርጉት ወደ ጎንም ወደ ቀኝም ይጨምርላችኋል። ስለዚህ እኔ ትንሽ ጨመር ጨመር አረጋለሁ። በዚህ በኩልም ትንሽ ያስፈልጋል። ይኸው ጨመር አድርጌያለሁ። ከዛ በኋላ ከላይም ከታችም መቀነስ መጨመር ትችላላችሁ እንደተመቻችሁ። ዞሮ ዞሮ እናንተ ዲዛይን የምታደርጉት thumbnail አላቅም፣ አለማወቅ ጥፋት አይደለም፣ ምንም ማድረግ አይቻልም። ስለዚህ ይኸው ጎኑን ቀንሸዋለሁ። ከዛ በኋላ ደግሞ radius ኡን እንደዚህ ክብ አረገዋለሁ። እንደምታዩት እዚህ ጋር ክብ እናረጋታለን ማለት ነው። ከዛ በኋላ ደግሞ ምንድነው የምናደርገው? የጽሁፉን font እንቀይረዋለን። Font የምትላለች እዚህ ጋር ማለት ነው። እሷን click በማድረግ font ቷን ፏፏ እናረጋታለን። በጣም ቀላል ነው። Font ይኸው እዚህ ጋር ትገኛለች። እሷን click በማድረግ እንግዲህ ወደዛ ትገባላችሁ። በጣም ብዙ ኦፕሽኖች አሉ እዚህ ጋር። እኔ እዚህ ጋር አረብኛ ነው የሚመቸኝ፣ ብዙ ጊዜ አረብኛ የሚለውን እሱን click አደርጋለሁ ባይገባኝም ማለት ነው። Font ኡ በጣም ደስ ይላል። ስለዚህ እሱን click አድርጌ ይኸው አስገባዋለሁ። ከዛ በኋላ ደግሞ ስትሮክ መጨመር ትችላላችሁ። ዮናስ ሞ thumbnail ስለሆነ እሱ ስትሮክ አልተጠቀምም። ስለዚህ ይኸው ስትሮክ እዚህ ጋር ትንሽ በነጭ ስትሮክ ልጨምርለት ሰፋ እንዲል ማለት ነው። ይኸው stroke color ከመረጣችሁ በኋላ እንደዚህ መጨመር መቀነስ ትችላላችሁ። በጥቁርም በቀይም አለ። ስለዚህ እናንተ መርጣችሁ ስትሮኩን ጠርጠርዙን ታስተካክሉታላችሁ ማለት ነው። ይኸው 100,000 ብር አለኝ ይላል። ስለዚህ እሱን ካስገባችሁ በኋላ size ኡን ልቀንሰው ከዮናስ ሞ ጋር እንዲመሳሰልልን ማለት ነው። በነገራችን ላይ በጣም ነው ማደንቀው። በጣም ትልቅ ቻናል ያለው ሰው ነው። ገብታችሁ ተመልከቱ። ስራዎቹን በጣም ደስ ይላሉ። ስለዚህ ይኸው ይሄንን 100,000 ብር የሚለውን እዚህ ጋር ጽፌያለሁ ማለት ነው። ከዛ በኋላ ደግሞ ምን ልስራ የሚለውን እናስገባለን። Background ኡ እንደምታዩት ጥቁር ነው። ስለዚህ እሱን እናስገባለን። አሁንም ድጋሚ ጽሁፍ ለማግባት እዚህ ጋር ከላይ plus ምልክቷን ከነካችሁ በኋላ text ትሉታላችሁ። Text ኡን ደግሞ edit ለማድረግ እዚህ ጋር የእርሳስ ምልክቷን click እናደርጋለን። ድጋሚ የእርሳስ ምልክት click እናደርጋለን። ከዛ በኋላ new text የሚለውን delete አድርገን የምንፈልገው እናስገባለን ማለት ነው። ምን ልስራ ነው የሚለው፣ ይኸው ምን ልስራ ብዬ ወደ ታች ጽፈዋለሁ ማለት ነው። ምን ልስራ ብዬ ጽፌያለሁ። እዚህ ጋር okay እለዋለሁ እንደተለመደው። ከዛ በኋላ ደግሞ ወደዚህ እናመጣዋለን። ትንሽ ሳብ እናደርገዋለን እንዲሰፋልን ማለት ነው። ከዛ በኋላ ደግሞ font ኡን እናስተካክላለን። ቅድም እንደነገርኳችሁ font እዚህ ጋር ይገኛል ማለት ነው። Font ኧን click አድርገን ከገባን በኋላ በጣም ብዙ ምርጫዎች አሉ። እናንተ የተመቻችሁን ተጠቀሙ። እኔ ይሄኛውን እጠቀማለሁ። ከዛ በኋላ okay እንለዋለን ማለት ነው። ይኸው እሱንም ገብቶልናል ማለት ነው። ከዛ በኋላ ትንሽ size ኡን ቀነስ አረገዋለሁ ከዛኛው ጋር እኩል እንዲሆንልኝ ማለት ነው። ስለዚህ background ደግሞ እናስገባለን። Background ኡ የእሱ እንግዲህ ጥቁር ነው። በተቻለ መጠን ለማመሳሰል እሞክራለሁ። ይኸው ጥቁር ነው። እሱን አስገባለሁ። ከዛ በኋላ ደግሞ size ኦቹን ትንሽ ጨመርና ቀነስ እናደርጋለን ማለት ነው። Size ኦቹን እዚሁ አለላችሁ background ላይ ይሄንን እንደዚህ ጨመር፣ የፈለጋችሁን ቦታ ቀነስ ጨመር ማድረግ ትችላላችሁ። እኔ ይሄንን ካረኩ ይበቃኛል። ከዛ በኋላ radius ኡንም ደግሞ እናስተካክላለን ከዛኛው ጋር match እንዲያደርግልን። ይኸው ከስርም ትንሽ እቀንሰዋለሁ። ይኸው አዎ ይበቃዋል፣ ይበቃዋል። ከዛ በኋላ radius ኡንም እንደዚህ እናጠፋዋለን፣ እንቀንሰዋለን ማለት ነው። እሱን ካስገባን በኋላ አሁን ዮናስ ሞአችንን እናመጣዋለን ማለት ነው። ስለዚህ ይሄን ይመስላል። እናንተ እየደጋግማችሁ በደንብ በደንብ ጽድት ማድረግ ትችላላችሁ ማለት ነው። አሁንም ዮናስ ሞም ለማምጣት እንግዲህ ምንም የምናደላው ነገር የለም። የ plus ምልክቷን click አድርገን ነው የምናመጣው። ስለዚህ ይሄን የ plus ምልክቷን ከነካን በኋላ from gallery የሚለዋን click አድርገን በቀጥታ ቅድም ሪሙቭ ቢጂ ያደረግነውን picture ኣችንን እናመጣለን። ይሄው እንደምታዩት ዮናስ ሞ እንዳማረበት ነው። ስለዚህ እሱን እንደዚህ እናመጣዋለን። ከዛ ደግሞ ትንሽ zoom out እናድርገው፣ ጎተት ጎተት አድርገን አሁንም ሳብ ሳብ ላድርገው እንግዲህ እንትኑን እንዲሸፍንልኝ ማለት ነው። ሳብ ሳብ አድርገዋለሁ። ከዛ በኋላ እስቲ ትንሽ ልቀንሰው ማለት ነው፣ ጽሁፎቹን እንዳይሸፍንብን ማለት ነው። እንግዲህ እንደተመቻችሁ እናንተ ቀነስ ጨመር ማለት ትችላላችሁ። በነገራችን ላይ እኔ ምንም ልረዳችሁ አልችልም። ስለዚህ በዚህ መሰረት ከገባ ይበቃናል። እንግዲህ እንደምታዩት 100,000 ብር አለኝ ምን ልስራ ይላል። አሁን ወደ 99.999 ተውት በቃ አሁን ወደዛ አካባቢ ደርሰናል። ስለዚህ አሁን የምናስገባው flare ብቻ ነው። እሱንም እናስገባለን። Flare ኡም ደግሞ ከላይ እዚህ ጋር plus የምትለዋን click በማድረግ from gallery አለኝ፣ download ማድረግ ትችላላችሁ። Material ኡን ቴሌግራም ቻናል ላይ ማግኘት ስለምችሉ ምንም ችግር የለውም፣ አትጨናነቁ። ይኸው እሱን አስገባለሁ። እዚህ ጋር እንደምታዩት በጣም ብዙ አይነት የ flare ምልክቶች ስላሉኝ እኔ ከነዚህ ውስጥ አንዱ መርጬ አስገባለሁ ማለት ነው። እንደምታዩት ይሄን ይመስላል። እሱን ካስገባው በኋላ right እለዋለሁ። እንግዲህ የእሱ እዚህ ጋር አካባቢ ነው ያለው I think ካልተሳሳትኩ ማለት ነው። ይኸው ይሄን ይመስላል። ትንሽ ቀነስ ቀነስ ላድርገው። ይኸው ቀነስ አድርጌዋለሁ። እንግዲህ ካበላሸሁት ዮናስ ሞን ይቅርታ እንጠይቃለን። ከዛ በኋላ ደግሞ ከጽሁፎቹን ጀርባ ማድረግ ትችላላችሁ። ይሄን ለማድረግ ደግሞ እዚህ ጋር የ layer ምልክቷን ከላይ እዚህ ጋር የ layer ምልክቷን click ካደረጋችሁ በኋላ እዚህ ጋር መታችሁ ወደ ታች ሳብ ታደርጉታላችሁ፣ ይሄኛውን picture ማለት ነው። እሱን ደግሞ እዚህ ጋር ከፈለጋችሁ የ edit ምልክቷን ነክታችሁ እንደዚህ ከኋላ ማድረግ ትችላላችሁ። ካልሆነ ደግሞ ድጋሚ የ edit ምልክቷን ነክታችሁ መልሳችሁ ደግሞ ወደ ታች በማውረድ ማስተካከል ትችላላችሁ ማለት ነው። እሱን ለማድረግ ይኸው ከጽሁፎቹ ጀርባ ስለሆነ የፈለኩት እንደዚህ እንዲሆን አደርገዋለሁ ማለት ነው። እንደምታዩት ይኸው ፏፏ ብሎልኛል፣ ገብተዋል እዚህ ጋር። ስለዚህ ዮናስ ሞን ትንሽ ጎተት አደርገዋለሁ። ከዛ በኋላ እዚህ አካባቢ ነው የተቀመጠው፣ እሱን አስተካክላለሁ ማለት ነው። ከዛ ዮናስ ሞአችንን እዚህ ጋር እናመጣዋለን። ድጋሚ የ layer ምልክቷን ስነካት ያቺ ከላይ ያለችው ትጠፋለች ማለት ነው። ይኸው ዮናስ ሞን እንዲነበብ አድርገን እናስተካክላለን። ይኸው እንደዚህ እስቲ እዚህ ጋር ይኸው ምን ልስራ በቃ ሁሉንም ይታያል እዚህ ጋር already። ይኸው የዮናስ ሞ thumbnail ይህን ይመስላል። በጣም በአጭር ደቂቃና በቀለል ባሉ app ኦች ነው የሰራ ነው ማለት ነው። ስለዚህ ኮፒ የሱ thumbnail ላይመስል ይችላል። አንዳንድ ነገሮች ይጎላሉ። ምክንያቱም ከሱ አይደለም ያመጣሁት፣ እኔ አንዳንድ material ኦች ከሱ ጋር ለማመሳሰል ነው የተጠቀምኩት። እናንተ ግን የፈለጋችሁትን አይነት thumbnail በዚህ መሰረት ዲዛይን ማድረግ ትችላላችሁ። በጣም ቀላልና ቀላል ነው፣ ድጋሚ እነግራችኋለሁ። ስለዚህ skill የለኝም፣ ትልቅ ዶላር መስራት ፈልጋለሁ ምናምን የምትሉኝ ሰዎች comment ላይ አልሰማችሁም። እንደዚህ አይነት skill ተምራችሁ freelance ላይ በመግባት ብዙ ስራዎችን መስራት ትችላላችሁ ማለት ነው። እንግዲህ ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ። እንዲሁም ደግሞ ቀጣይ እንድሰራላችሁ የምትፈልጉትን ቪዲዮ ካለ comment ላይ ጠቁሙኝ፣ እሰራላችኋለሁ። በቀጣይ ምርጥና አስተማሪ tip ይዤላችሁ እስክመጣ መልካም ጊዜ ይሁንላችሁ። Bye bye።